በእግር ኳስ ብዙ ኮሜንታተሮችን ተመልክተናል፣ ብዙዎችንም ሰምተናል። ነገር ግን እሱን የሚደርስ አንድም የለም። ለዚህ ምስክሮች ደግሞ በጨዋታ ወቅት የሚያወጣቸው ቃላቶች ናቸው። በሕይወት ጉዞ ላይ ብዙ ነገሮች አይነጣጠሉም። ደስታና ሐዘን፣ ማግኘትና ማጣት፣ መታመምና መዳን፣ መኖርና መሞት። በስፖርቱ ዘርፍ ደግሞ እግር ኳስንና ፒተር ድሩሪን ሳናነሳ ማለፍ የማይሆን ነገር ነው። በ1967 በእንግሊዝ ዊትሃም ተብላ በምትጠራ ከተማ ተወለደ። አብዛኛውን የኢኮኖሚ ምንጯን በኢንዱስትሪ ላይ በማድረግ ገቢ የምታገኘው ይህቺ ከተማ ለእግር ኳሱ ኢንዱስትሪ ደግሞ ፒተር ድሩሪን ማበርከት ቻለች። በ1990 በቢቢሲ ሬዲዮ የኮሜንታተርነት ሕይወትን ጀመረ። በቀድሞ ስሙ The Football League First Division እየተባለ የሚጠራውን የእንግሊዝ ፕሪሚየር ሊግን በኮሜንታተርነት መተንተን የጀመረው ፒተር ድሩሪ ከዛም አልፎ በተወዳጆቹ ሻምፒየንስ ሊግና ዓለም ዋንጫ ላይ በእነዛ ውብ ቃላቶቹ ተመልካችን ሲያስደስት ቆይቷል። በተለይም በ2010 ደቡብ አፍሪካ ባዘጋጀችው ዓለም ዋንጫ የመክፈቻ ጨዋታ ላይ አዘጋጁ ሀገር ደቡብ አፍሪካ በሜክሲኮ ብሔራዊ ቡድን ላይ በ8 ቁጥሩ ተጫዋች ሻባላላ አማካኝነት ግብ ስታስቆጥር የፒተር ድሩሪ ውብ commentator ከደስታ መግለጫው ጋር ተዳምሮ በእግር ኳስ አፍቃሪያን ዘንድ ሁሌም የማይረሳ ትውስታን ትቶ አልፏል። ይህ የእግር ኳስ አድማቂ እግር ኳስን በነዛ ውብ ቃላቶቹ ሳይሰስት ለተመልካቾቹ የሚያደርስ እግር ኳስ ካሳየችን ኮሜንታተሮች አንዱና ዋነኛው ነው ፒተር ድሩሪ። ስለ ኮሜንታተርነት ሳስብ ሁሌም አንድ ሀሳብ ወደ አይምሮ ይመጣል። እሱም እግር ኳስን መውደድና የወደዳችሁትን ነገር እንዴት በጥሩ ቃላት መግለጽ እንደምትችሉ ማሰብ ያስፈልጋል በማለት ፒተር ድሩሪ ይናገራል። በ2021-22 የውድድር ዓመት ማንቸስተር ዩናይትድ የቀድሞውን ኮከብ ተጫዋቹን ክሪስቲያኖ ሮናልዶን ዳግም ወደ ኦልድትራፎርድ ማምጣት ቻለ። ሮናልዶ በድጋሚ ለማንቸስተር ዩናይትድ የመጀመሪያ ጨዋታውን ከኒውካስትል ዩናይትድ ጋር በሚያደርገው ጨዋታ ላይ በተንታኝነት የነበረው ፒተር ድሩሪ እንዲህ ሲል ይገልጸዋል። ሮናልዶ ነው፣ ወደ ሜዳ እየገባ ነው። ማዴራ፣ ማንቸስተር፣ ማድሪድ፣ ቱሪን፣ እንደገና ማንቸስተር። በቀዩ ማሊያ ደምቋል። ወደ ተወዳጁ ሊግም ተመልሷል። እያደር እንደ ወይን የሚጣፍጥ አቻ የማይገኝለት ወደ ቀድሞ ክለቡ በድጋሚ ተመልሷል በማለት በነዛ ውብ ቃላቶች ፖርቹጋላዊውን ተጫዋች ገልጾታል። በተንታኝነት ዘመኑ ብዙ ጨዋታዎችን መምራት ችሏል። ከነዚህም ውስጥ በ2018 የሩሲያ ዓለም ዋንጫ የፍጻሜ ጨዋታ ክሮሺያና ፈረንሳይ ያደረጉትን ጨዋታ መተንተን ሲችል፣ በ2023 የኳታሩ ዓለም ዋንጫ የፍጻሜ ጨዋታ ፈረንሳይ ከአርጀንቲና ያደረጉትንም ጨዋታ በተንታኝነት መምራት ችሏል። ይህ እንግሊዛዊ የእግር ኳስ commentator ቁጥሮችን ከጨዋታዎች ጋር አንድ ላይ በማዋሃድ በአይምሮ ውስጥ መቼም እንዳይረሱ ማድረግ የሚችል የ commentator ንጉስ ነው። የእሱ ድምፅ በጨዋታዎች መሃል ካለ ሁሌም እግር ኳስ ይደምቃል። ሕይወት ቁማ አትጠብቅም። የሰው ልጅ ይወለዳል፣ ያድጋል፣ ይሞታል። ታዲያ ይህ የእግር ኳስ አቀንቃኝ የእግር ኳስ ጨዋታዎችን በውብ ቃላቶቹ ለተመልካቾች ሲያስተላልፍ ቆይቶ አንድ ቀን ከኮሜንታተርነቱ ራሱን ያገላል። ያኔ እግር ኳስና የእግር ኳስ አፍቃሪያን ምን ይውጣቸዋል? ይህ ወደፊት በጉጉት ይጠበቃል።